ሰላም ጤና ይስጥልኝ። እንዴት ናችሁ? ሁሉ ሰላም ነው? ይህ ነፈራ ነው። ነፈራ ላይ እንደ ሁል ጊዜ ሀሳቦች ይቀርባሉ። በተለይ ኢኮኖሚያዊና ማህበራዊ ጉዳዮችን ለማህበረሰባችን ይጠቅማል የሚለውን ከተለያዩ ሰዎች እንሰማለን። እንኳን ወደ ነፈራ በድጋሚ በደህና መጣ።
እንኳን ደህና ቆየኝ።
ከብዙ ስራዎች መሀል አንዱ በዚህ ከግብርና ጋር፣ ግብርናን ከማዘመን ጋር እንደ ዋነኛ ስራ ዘርፍ በአብዛኛው ነው እንጂ በትርፍ ጊዜ በጣም ብዙ የበጎ ስራ አድራጎቶች ላይ
በጣም በቃ ፀሐይ ላይ ሆነ ተቃጥለ ልክ በእንሰት ውስጥ ስትሄድ በቃ የሆነ ዝናብ እየዘነበ ነው የሚመስለው። ገነት ነው ማለት ነው። በሌላ እንደውም ይሄንን ሲገልጹ ነጮች በጣም ይገልጹታል። የሚገርም እኛ አናይ። እስቲ የሆነ ከፍ ያለ ቦታ ወደ አንድ የገጠር መንደር ላይ ግባና እንሰቱን እስቲ ተመልከተው፣ እንዴት አባቱ green ነው።
Agriculture at large አሁን ወደ ቆጮ ነው፣ ያው በጣም በእንትኑ በብዙ እየሰራ ስለሆነ ነው። በሰፊው ግን productivity የዚህ area የሀዲያ ዞን ጨምሯል፣ ቀንሷል፣ እንደ ድሮ ነው? አጠር ያለ መልስ።
በጣም አሪፍ።
ትንሽ ነገር ብትነግረን።
በግብርና የተማሩ ሰዎች እጃቸው አፈር አይነካም። አንድ ያስደነገጠኝን አጋጣሚ ልንገርህ። እኔ ሀረማያ ዩኒቨርሲቲ ስማር ሀረማያ ዩኒቨርሲቲ 50 ፕሮፌሰሮች ነበሩ፣ የግብርና ፕሮፌሰሮች። መውቀስ አልፈልግም እኔ ማንንም፣ ምክንያቱም ትልልቅ ሰዎች ናቸው። እነሱ የተመራመሩትን ምርምር የሌላው ዓለም ሰው ነው የሚያየው። ግን አንድ ትልቅ እርሻ ያለውን ፕሮፌሰር ኢትዮጵያ ውስጥ ልታሳይ አትችልም።
አሁን በእኛ ዘመን ቅድም ያልኩት የተጠቀምኩት ቃል አለ፣ የኢትዮጵያ ካናዳ የሚባለው የሆሳዕና እና የዚህ አካባቢ በተለይ ስንዴው ግብርና፣ I mean productivity፣ እሱ አሁን የምትላቸው factors including ምናልባት የደቡብ አፍሪካ migration፣ የሌላም ሀገር ምናምን፣ እነዚህ ታክለው productivity ላይ ያለው ነገር የሚታይ ያህል ለውጥ አለ ወይ?
እንግዲህ ሆሳን ሞልትሰም አረቅ ሚናደብ ሄኦክ ሄጌጊ ሃኩ ከባ ኤ ሚናደቢ ሁንዲንስም ሀዲስ ጠኖኮ ከዲስ ጠኖ ቤክ ሀዲቺ ኮ ኪዩቤክ ኢተከምሉ ዘራ ማንነቶ ጠቅሞ ቢያን ሂዊክን ኤመንን ሁንዲነም ይሄን ጠኖኮክ ኒበይ ለች ሲጤን ጠኖ ጎ መኪን ስሙየት ዮምኔክ።
ነፈራ ሚዲያ በአባቶቻችን ባህል ሐሳብን በነጻነት የምናንሸራሽርበት የውይይት መድረክ።